ሰላም ጤና ይስጥልን የተከበራችሁ አድማጮች፣ እንደምን ውላችኋል። ይህ ሸገር ኤፍኤም 102.1 የእናንተው ሬዲዮ ነው። እነሆ የዕለተ ማክሰኞ የሐምሌ 8 2017 ዓ.ም. የቀትር የምሳ ሰዓት ወሬዎቻችን የምታደምጡበት ሰዓት ላይ ደርሰናል። በምሳ ሰዓት ወሬዎቻችን የሀገር ቤትና የባህር ማዶ ወሬዎች እንዲሁም የቢዝነስ መረጃዎችን ታደምጣላችሁ። ሙዚቃም ተሰናድቷል፣ ትጋበዛላችሁ። ኢዮብ እያሱ የቴክኒኩን ስራ እየከወነ፣ ፍቅሩ አምባቸው ወሬዎቹን እየነገርኳችሁ እስከ ወሬዎቻችን ፍጻሜ ድረስ አብረናችሁ እንቆያለን። እናንተም ከእኛ ጋር ትሆኑ ዘንድ አክብሮታዊ ግብዣችን ነው። ለምሳ ሰዓት ከያዝናቸው ወሬዎቻችን ቀዳሚው ይህ ነው። አዲስ በተሰናዳው የገቢ ግብር ረቂቅ አዋጅ ላይ በተደረጉ ምክክሮች የቀረቡ የማሻሻያ ሀሳቦች በሚፈለገው ልክ በአዋጅ ውስጥ አልተካተቱም ሲሉ በምክክሩ ላይ የተሳተፉ ባለሙያዎች ተናገሩ። የገንዘብ ሚኒስቴር በአዋጁ ይዘት ላይ የቀረቡ ሀሳቦችን ሰምቼ በቂ ማስተካከያ አድርጌያለሁ ብሏል። ያሬድ እንዳሻው ዘርዘር ያለው መረጃ ይነግራችኋል።
የገንዘብ ሚኒስቴር በገቢ ግብር ማሻሻያ ረቂቅ አዋጅ ላይ ውይይት ባካሄደበት መድረክ ላይ የሰጠኑን ምክረ ሀሳቦች አልተቀበለንም የሚል ቅሬታ ከውይይቱ ተሳታፊዎች ቀረበበት። የገንዘብ ሚኒስቴር በበኩሉ ከውይይቱ ላይ በርካታ ግብዓቶችን ወስጃለሁ፣ ማሻሻያ የሚፈልጉ ጉዳዮችንም አሻሽያለሁ ብለዋል። በገንዘብ ሚኒስቴር ላይ ይህ ትችት የቀረበበት በትናንትናው ዕለት በሕዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በቅርቡ ይጸድቃል ተብሎ በሚጠበቀው በገቢ ግብር ማሻሻያ ረቂቅ አዋጅ ላይ ውይይት ባካሄደበት ወቅት ነው። በውይይቱ የተሳተፉት የታክስና ፋይናንስ አማካሪ የሆኑት አቶ አወቀ አስፋው ረቂቅ አዋጁ ወደ ፓርላማ ከመመራቱ በፊት ለእኛ በቀረበበት ወቅት የነበሩ ቁጥሮች አሁን ጨምረውና አድገው ነው የቀረቡት፣ ይህ ለምን ሆነ ሲሉ ጠይቀዋል።
ከገንዘብ ሚኒስቴር ጋር ውይይት አድርገናል። ውይይት ካረግንባቸው አሁን ጨምሮ የመጥተዋል። በፊት ጨምሮ አይደለም ውይይት ላይ የቀረቡት። አሁን እዚህ ለፓርላማ ሲመጡ ግን ጨምረዋል። What was the logic behind? አንዱ interest ነው። Interest እዛ የቀረበልን it was 5%፣ አሁን ወደ 10% ሄዷል። Public ተወያይተንበታል የሚባለው እንደገና ጨምሮ ሊመጣ ነው ወይ? ያውም ደግሞ interest 5% የነበረው 10% ሲሆን ምን ሆነ ማለት ነው? በ100% ነው የጨመረው። What does it? ኢትዮጵያ ውስጥ እኮ አሁን saving ን ለማበረታታት አንዱ interest ነው። አሁን saving ውስጥ ስንት ሰው ነው እንትን ያለው? ሰዎች impose እየተደረጉ፣ ባንኮች እኮ በየመንገዱ ማስተዋወቅ ስራ ነው የሚሰሩት። Account ክፈቱ፣ account ክፈቱ የሚለው። እና ለ saving አንድ ጥሩ እንትን ለመፍጠር 5% የሚል እዛ ላይ የቀረበው እንዳለ ቢቀር፣ እሱ ብቻ አይደለም የጨመረው፣ የትርፍ ድርሻም በ5% ጨምሮ ቀርቧል። እዚህ ሲቀርብ it was 10% በእኛ discussion ላይ የቀረበው የትርፍ ድርሻ አሁን it has risen to 15% ውይይት ካረግንበት በኋላ ወደ ላይ ከፍ ያለው። ሌላውም እንደዚሁ የሎተሪ እንትንም ሄዷል። እና እነዚህ እዛ ከተወያየን በኋላ የመጡ ነገሮች እንዲያው consider የሚደረጉ በዛ ደረጃ።
የገንዘብ ሚኒስቴር በበኩሉ በሰጠው ምላሽ ማሻሻያው 2 ዓመታት ያክል የፈጀ ጥናትን መሰረት ተደርጎ የተሰራ መሆኑን አስረድተዋል። ከውይይቱም በርካታ ግብዓቶችን ወስጃለሁ ብለዋል። በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊ የሆኑት አቶ ሙላይ ወልዱ ከውይይቱ በርካታ ግብዓቶች ተወስደው ማሻሻያ እንደተደረገ አስረድተዋል።
ሌላው የተነሳው ለምን ተቀየረ? ተወያይተን ነበር፣ ግን የተቀየረ ነገር የለም የሚል ተነስተዋል። ነገር ግን አንደኛ በየዘርፉ ውይይት ይደረጋል። እንግዲህ ይህ የሚያስፈልገው ለዛ ነው። በተለያየ ደረጃ ውይይት ስለሚደረግ በየዘርፉ በየጊዜው የተደረጉ ውይይቶች ለውጦች ሊኖሩ ይችላሉ። ነገር ግን በተለይ ለምሳሌ ከደሞዝ የተነሳው ለማንሳት ያክል ውይይት ስናደርግ ቀርበው የነበረው አማራጭ በተለይ በጥናቱ በዋናነት ቀርበው የነበረው 1200 እና 1600 ነው። ለምሳሌ ዝቅተኛ ከታክስ ነፃ የሆነ ምጣኔ የሚለው ገቢ የሚለው 2000 ተጨማሪ ነበር። ስለዚህ በውይይቱ ላይ ሲታይ አመዛኙ 1200 እና 1600 ብዙም የሚያስኬድ ሆኖ አልተገኘም። ለዛም ነው የውይይቱ ውጤት ነው ወደ 2000 የመጣ ነው።
የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በበኩሉ በውይይቱ ወቅት የተነሱ ጠቃሚ የሆኑ ሀሳቦች በአዋጁ እንደሚካተቱ ተናግሯል።
ከኢትዮጵያ ግዙፉ ፕሮጀክቶች መካከል አንደኛው የአዋሽ ወልዲያ ሀራ ገበያ የባቡር መንገድ ነው። ኢትዮጵያ ከተቋሙ ክስ ተከፍቶባት ለረዥም ጊዜ በእንግሊዝ ዓለም አቀፍ የግልግል ፍርድ ቤት አቁሟታል። የዚህ ፕሮጀክት ፈጻሚ የሆነው የቱርኩ ያፒ መርከዝ ተቋራጭ ለእንግሊዝ የሕግ ባለሙያዎች ከፍተኛ ወጪ አውጥቶ ለደረሰበት ጉዳት ኢትዮጵያ 1 ቢሊዮን ዶላር ካሳ እንድትከፍለው ጠይቆ በከፊል ውድቅ ተደርጎበታል። ለመሆኑ ከዚህ ከፍተኛ ሙግት እንዴት ውጤት ሊገኝ ቻለ? ተቦ ንጉሴ ጠይቋል።
የኢትዮጵያ ምድር ባቡር ዘንድሮ በእንግሊዝ ሀገር ዓለም አቀፍ የግልግል ፍርድ ቤት ቆሟል። የዚህ ምክንያት ባለቤትና ከፍተኛ ወጪ አውጥቶ በእንግሊዝ ዓለም አቀፍ የግልግል ፍርድ ቤት የሞገተው የአዋሽ ኮምቦልቻ ሀራ ገበያን የባቡር ንጣፍ ለመስራት ውል የገባው የአፒ መርከዚ ተቋራጭ ነው። ተቋራጩ 1 ቢሊዮን ዶላር ካሳ እንዲከፈለው የኢትዮጵያ ምድር ባቡርን ቢጠይቅም ምድር ባቡሩ በከፍተኛ ጥረት ክሱ በአመዛኙ ውድቅ እንደሆነ ተናግሯል። ለመሆኑ ይህ ሙግት በዝርዝር ምንን ያካተተ ነው? ፕሮጀክቱም የሕዝብ ስለሆነ ምን ማስረዳት ይቻላል ስንል የኢትዮጵያ ምድር ባቡር ኮርፖሬሽንን ዋና ስራ አስፈጻሚ ኢንጂነር ህሊና በላቸውን ጠይቀናል።
አዋሽ ወልዲያ ሀራ ገበያ ፕሮጀክት ላይ በኮንትራክተሩ በኩል በጣም ከፍተኛ ግምት ያለው almost ወደ 1 ቢሊዮን የሚጠጋ compensation የተጠየቅነው እንደ ሀገር ዶላር፣ yes። የአፒ መርኬዚ የበፊቱ ኮንትራክተር የነበረው። ያንን case ኦቹ በጣም ብዙ ናቸው። ሙሉ detail ኡን confidentiality issue ስላለ ሁሉንም ነገር እንትን ማድረግ አልችልም። ግን የተወሰነ ያህል መረጃ ለመስጠት ለህዝብ፣ የህዝብ ፕሮጀክት ስለሆነ የነበረው ክስ በጣም ጠንካራ መከራከሪያዎች ያቀረቡበት፣ ብዙ document ኦች ያቀረቡበት ክስ ነበረ። የከሰሱን ደግሞ ያው LCI፣ London Court of International Arbitration ነበር። በጣም ከፍተኛ ወጪ አውጥተው ነው የከሰሱን። So ለዛ በደንብ መዘጋጀት ነበረብን። የእኛ team በደንብ ተዘጋጅቷል ብዬ አስባለሁኝ። ያው ውጤቱ የሚያሳየው እሱን ነው።
የአፒ መርከዚ ስራ ተቋራጭ ከአዋሽ ኮምቦልቻ ሀራ ገበያ የሚያደርሰውን የባቡር ንጣፍና መሰረተ ልማት ፕሮጀክት በያዘበት ወቅት ሀገር አተኩሷት ጦርነት ገብታ የፕሮጀክቱ ግንባታ ተጎድቷል፣ ንብረት ተዘርፏል ሲል በለንደን ዓለም አቀፍ የግልግል ፍርድ ቤት ከሷል። ይህንን ሙግት ኢትዮጵያ እንዴት አለፈችው? የተቋራጩስ ክስ በአመዛኙ ውድቅ የተደረገው ቀድሞውኑ በሀገር ቤት ምን አይነት ማስረጃና የጥብቅና ባለሙያዎች ቢበረቱ ነው ብለን ጠይቀናል። በዚህ ሙግት እነማንስ ተሳተፉ ብለን ዳግም መጠየቃችን አልቀረም።
በኢትዮጵያ ውስጥ በነበሩ ጠበቆች ፕሮፌሰር ጥላሁን በጣም አንጋፋ የአዲስ አበባ ዩኒቨርሲቲ ፕሮፌሰር ናቸው። የኛ lawyer ኣችን እሳቸው ነበሩ። እሳቸው ነበሩ lead የሚያደርጉት የኛ counsel እና የኛ የህግ ክፍል ኃላፊ አቶ ካሳሁን፣ እንዲሁም ደግሞ ከፍትህ ሚኒስቴር የነበሩ team ኦች ነበሩ። እነሱም በደንብ አግዘውናል። በዋናነት ደግሞ እነኚህን የህግ team የሚያግዙ ደግሞ መሀንዲሶች አሉ። በደንብ ኮንትራቱን የሚያውቁ፣ document በማቅረብ የተለያዩ letter ኦች፣ የተለያዩ መጻጻፎች ምናምን የነበሩትን እነሱን በማቅረብ ከፕሮጀክቱን በደንብ የሚያውቁ ልጆች ብዙ አግዘውናል። ባቡር ኔትወርክ ዘርፍ የሚመራ team አለ። እነሱ በጣም አግዘውናል። ከፍተኛ አመራሮች አግዘውናል። በተለያየ ጊዜ በጣም follow up ነበር ከመንግስትም። ያንን ተጠቅመን ነው እንግዲህ በጣም ተዘጋጅተን በምንችለው አቅም every time ያው በደንብ follow up critically ነው follow የምናደርገው። ዝግጅት በማድረግ የቀረበብንን ክስ በመቃወም አሰምተናል። ጥሩ ውጤት አግኝተናል ብለን እናምናለን። እኛ በህግ የተያዘ ስለሆነ final ኡ አላለቀም። Partial award ነው አሁን የተሰጠን። ውሳኔ በእያንዳንዶቹ እንትኖች ላይ ተሰጥቷል። ያስ ይገባል አይገባም የሚለው ነገር ላይ ማለት ነው። Detail ያው ሙሉ መግለጫ በምድር ባቡር ኮርፖሬሽን ይሰጣል።
ፍርድ ቤቱ የኢትዮጵያ ምድር ባቡር ኮርፖሬሽን ያቀረበውን ጥብቅ የሕግ መከራከሪያና ውሎች አይቷል መባሉ ተሰምቷል። በመሆኑም የአፒ መርከዚ ተቋራጭ ይከፈለኝ ያለው 1 ቢሊዮን ዶላር ካሳ በኢትዮጵያ በኩል ለመሞገት ከፍተኛ ጥረት እንደተደረገ ዋና ስራ አስፈጻሚው አስረድተውናል።
በጣም በብዙ ጥረት በብዙ team work የተሰራ ስራ ነው እና ለእኛ ትልቅ success ነው። ለሀገር የተከፈለ ነው of course እና በጣም ብዙ ከነበረብን ከተጠየቅነው የካሳ ጥያቄ አብዛኛውን ብዙ በ successfully defend አድርገናል። የሚቀሩ ደግሞ ሌሎች ስራዎች አሉ። አጠቃላይ ግን ሲያልቅ ሙሉ ሂደቱን የነበሩትን ነገሮች በደንብ በሰነድም አድርገን ይፋ እናወጣለን ማለት ነው።
ከአዋሽ ወልዲያ ሀራ ገበያ የባቡር ፕሮጀክቱን ለመስራት ውል የገባውና ፕሮጀክቱን የያዘው የአፒ መርከዚ ተቋራጭ በእንግሊዝ ሀገር የሕግ አዋቂዎችን መልምሎ ከፍተኛ ወጪ በማውጣት ሲከራከር እንደነበር ይታወቃል።
በስሩ ከ20 በላይ ማህበራትን የያዘው አራራይ የታክሲ ዘርፍ ማህበር አባላቶቼ ለታክሲ ስራ በ6 ወር ትረከባላችሁ የተባሉትን የኤሌክትሪክ መኪና ሳይረከቡ 5 ዓመት ሆናቸው ሲል ቅሬታውን አቀረበ። መኪኖቹን አስረክባለሁ ብሎ ውል የሰራው ተቋም ነገሮች ከአቅም በላይ ሆነውብኝ ነው ይላል። አባላቶቹ ጥበቃ ደክሞናል፣ መኪናውንም አንፈልግም፣ ገንዘባችንን መልሱ እያሉ ነው። ፋሲካ ሙሉወርቅ ሙሉን ወሬ ትነግራችኋለች።
6 ወር ባልሞላ ጊዜ መኪና አስመጣላችኋለሁ ካለን ኤል አውቶ ኢንጂነሪንግ ጋር ውል ብናስርም እስካሁን መኪናው ሳይመጣ 5 ዓመታትን አስቆጥረናል ሲል የአራራ የታክሲ ዘርፍ ማህበራት ቅሬታ አቀረበ። ኤል አውቶ ኢንጂነሪንግ በበኩሉ መኪኖቹን ባልኩት ጊዜ ለደንበኞች ያላስረከብኩት በተለያዩ ምክንያቶች ነው ብሏል። ቅሬታ አቅራቢው የአራራ የታክሲ ዘርፍ ማህበራት ከ5 ዓመታት በፊት ኤል አውቶ የመኪና አስመጪ ድርጅት ጋር ለታክሲ ስራ የሚሆኑ መኪኖችን እንዲያስመጣልን በማሰብ ውል አስረን ነበር ብሏል። ነገር ግን ከድርጅቱ በኩል በሚቀርቡ የተለያዩ ምክንያቶች መኪኖቹ እጃችን ላይ አልገቡም ያሉት ቅሬታ አቅራቢዎቹ የማህበሩ አባላት መጀመሪያ ስንዋዋል የነዳጅ መኪኖችን አስመጣላችኋለሁ ብሎን ነበር ብለዋል። የነዳጅ መኪኖች በኤሌክትሪክ መኪኖች ይተኩ በተባለው መሰረት ድጋሚ መኪኖቹን አስመጣላችኋለሁ ካለው ድርጅት ጋር ተፈራርመናል ይላሉ። ይህንን ብናደርግም ግን እስካሁን ድረስ መኪኖቹን ከድርጅቱ እየተረከብን አይደለም፣ ስንጠይቅም ትክክለኛ ምላሽ የተሰጠን አይደለም ብለዋል።
30% እኛ ከፍለን 70%ኡን ደግሞ ኤላውቶ ከባንክ ጋር አገናኝቶ መኪኖቹን ሊሰጠን ማለት ነው። እስከ ዛሬዋ ቀን ድረስ የዚሁን ሁሉ አባል ገንዘብ ይዞ እየሰራበት እየተንቀሳቀሰበት ተበድሮ ያመጣለ፣ በባንክ እንትን ያላለ፣ በማይክሮ ፋይናንስ የተበደረ ሰው አለ፣ ካርታ ይዞ ተበደረ ሰው እና ወደ ታክሲ ለመሰማራት ነው የኛ መኪኖች ኤላውቶ እንዲያመጣልን የፈለግነው ማለት ነው።
መኪና አስመጪ ድርጅቱ በሁለተኛ ውል መሰረት የኤሌክትሪክ መኪኖችን ሊያመጣልን ተዋውለን የነበረ ቢሆንም ከውላችን ውጭ የሆኑ 300 መኪኖችን ነው ያመጣው ይላሉ። በዚህም ላይ የመጡትን መኪኖች እንድንወስድ የተነገረን ከተዋዋልነው ገንዘብ በእጥፍ ጨምረን ነው። ይህንን የመክፈል አቅም ደግሞ የለንም ብለዋል። ኤል አውቶ ኢንጂነሪንግ መኪኖችን ሲያስመጣ የማህበሩ አባላት 30 በመቶውን እንዲከፍሉ የተቀረው 70% ደግሞ በባንክ ብድር እንዲያገኙ በማሰብ ነው ከ5 ዓመት በፊት ውል የታሰረው። በዚህም ቀሪውን 70% ሊያበድራቸው የተስማማው ታክሲ የቁጠባና ብድር ተቋም መሆኑን የነገሩን ቅሬታ አቅራቢዎቹ አበዳሪውም ተቋም ገንዘባችንን እንዲመልስልን ብንጠይቅም ፈቃደኛ አይደለም ብለዋል።
መኪኖቹን ሲያመጣ ምን ሆነ መሰለሽ፣ የተዋዋልነው መኪኖች አይደለም ያመጣልን፣ ሞዴላቸው የተቀየረ ዋጋቸውም የጨመረ ማለት ነው። ስለዚህ እኛ አባላቶቻችን ጋር ተነጋግረን የወሰንነው ውሳኔ ምንድነው? ማንም አቅም ያለው የለም። አሁን ከዚህ በኋላ ከሱ ድርጅት የምንፈልገው መኪኖቹን እኛ አንፈልጋቸው፣ የመውሰድ ፍላጎት የለን። የኤሌክትሪክ 30% የቆጠቡትን ያህል መኪኖች አምጥተዋል፣ 300 መኪኖች።
በዚህም ምክንያት አባላቱ እየተንገላቱ ነው። 5 ዓመት ሙሉ እየተንከባለለ እዚህ የደረሰው የአራራ የታክሲ ዘርፍ ማህበራት ድርጅቱ ከፍላችሁ መውሰድ ትችላላችሁ ያለውን የብር መጠን የመክፈል አቅም የለንም ይላሉ። ችግራችንን ስሙልን ያልናቸው ተቋማት ሁሉ መፍትሄ እየሰጡንም አይደለም። እኛም የመጡትን መኪኖች የመውሰድ አቅም የለንም፣ ገንዘባችንም እንዲመለስልን ስንጠይቅ ቆይተናል ብለዋል። የአራራ የታክሲ ዘርፍ ማህበር በስሩ ከ20 በላይ ማህበራት ያሉት ሲሆን አንድ ማህበር ከ40 እስከ 50 አባላት አሉት። በአጠቃላይም ከ534 በላይ ሰዎች ያሉበት የአራራ የታክሲ ዘርፍ ማህበር ቅሬታውን አቅርበዋል።
አለብኝነት ነው አሁን የሚታየው እነሱ ላይ። ስለዚህ ማንም ጠያቂ የለብኝም ስለሆነ የሚያጣውን አባል ብታይ፣ እዛ የሚያለቅሰውን ብታይ፣ እኛ ጋር እየደወለ የሚያዝነውን በቃ የሚሰቃየውን ብታይ በጣም ነው የሚያሳዝነው። ቢያንስ እንኳን በቃ ይቅር መኪኖቹን የፈለጉትን ያድርጉ። በቃ እነሱ ያስቀመጡትን ዋጋ ላይ የመኪኖች ያስቀመጡትን ዋጋ የመክፈል አቅም የለውም። ቢያንስ ገንዘቡን ይመልሱልን።
ይህንን ታክሲ በመጠበቅ ትዳሩ የተፈታ አለ። ብሩ አይጠቅምም። ይህን ያህል አመት ተጠቅሞበታል። አሁን እዚህም ላይ ያለው አበዳሪ ብሎ የሶስትዮሽ ውል ደግሞ ያደረግነው እዛ ላይ ያለውን ብር እንዳይለቀቅብን ከላይ እስከታች ጥሩ መልስ የለም።
በአራራ የታክሲ ዘርፍ ማህበር በኩል ለተነሳው ቅሬታ መልስ ለማግኘት ወደ ኤል አውቶ ኢንጂነሪንግ ደውለናል። ድርጅቱ መኪኖቹ በተያዘላቸው የጊዜ ገደብ ደንበኞቹ እጅ አለመግባታቸውን አምኖ በተባለው ጊዜ አለመምጣታቸውና የመዘግየታቸው ምክንያትም ብዙ ነው ብሏል። የምናደርጋቸውን እያንዳንዱን እንቅስቃሴዎቻችንን ከማህበራቱ ኃላፊዎች ጋር እየተነጋገርን ነው የምንሰራው ያሉት የኤል አውቶ ኢንጂነሪንግና ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የኮሚኒኬሽንና የኢንፎርሜሽን ቴክኖሎጂ ዳይሬክተር አቶ እያሱ ታፈሰ አሁንም ቢሆን ግማሽ የሚሆኑት የማህበሩ አባላት በመኪኖቹ ሞዴል ተስማምተዋል፣ በቅርቡም በእጃቸው ይገባል ብለውናል። መኪኖቹን አንፈልግም፣ ብራችን ይመለስልን ያሉትን ደንበኞቼንም እያስተናገድኩ ነውም ብሏል።
የቀረጥ ነጻ መብት ማግኘት ስላልቻሉ ነው ወደ ኤሌክትሪክ መኪና የሄዱት። በወቅቱም የኤሌክትሪክ መኪና እኛ የማምጣት ፍላጎትም አቅምም ስለነበረን ወደዛ ተስማምተናል። መኪኖቹን ከተስማማን በኋላ ለማምጣት ደንበኞች የተመረጡ መኪኖቹ የ technical issue ዎች ነበሩ። ከማህበራቱ አመራሮች ጋር በደንብ አድርገን አውርተናል። ተወያይተን ነው ሞዴሎቹን መቀየር እንዳለብን የተግባባነው። ያመጣናቸው መኪኖች የተሻሉ መሆናቸውን ድሬዳዋ የሚገኘው የእኛ መገጣጠሚያ ፋብሪካ አለ። እዛ ድረስ አምጥተን ድሬዳዋ ድረስ ሄደው አመራሮች አይተው ለታክሲ ስራ የሚመች መሆኑን አይተው እዛው ግቢ ውስጥ test አድርገው ፈትሸውት ለደንበኞቻቸውም ይህ ነው መኪኖቻችሁ፣ በቅርቡ የምትረከቡት መኪና ይኸውና በሚል በራሳቸው ተሰርተው ነው ለደንበኞቻቸው information እየተላከው። የመኪኖቹ መዘግየት የመጀመሪያው ከሚመለከተው የመንግስት አካል የቀረጥ ነጻ መብት አግኝቶ መምጣት ኃላፊነት የገዢው ነው። እሱን ለማምጣት ከ1 ዓመት ከ8 ወር በላይ ነው የፈጀባቸው። እንደዛም ሆኖ አላገኙም። በመዘግየቱ ምክንያት በዓለም ላይ እጅግ በጣም ብዙ ነገሮች ይቀያየራሉ። ሁለተኛው ትልቁ ምክንያት ደግሞ በዓለም ላይ ተከስቶ የነበረው የኮቪድ-19 ጉዳይ ነው። ሶስተኛው technical issue ዎች፣ እነዚህን technical issue ዎች እያለ እያወቅን ሄደን supervise አድርገን ከ supplier ኦቻችን ጋር መኪኖቹ ላይ ያየናቸውን ነገሮች እንዳላየን ከመምጣት በዚህ ሁኔታ እየተነዱ ነው ሌሎች ሀገሮች ላይ ብለን ከመምጣት ይልቅ ከደንበኞቻችን ጋር እንወያይ ብለን ያየነውን ነገር ተነጋግረን ያየነውን ነገር ደግሞ ትክክለኛ ስለመሆኑ ቻይና ድረስ የሄዱ የአራራይ ማህበር አባላቶች አሉ። ሌላው አበዳሪ ድርጅት አለማግኘት።
ከሚያስፈልገው የገንዘብ መጠን 70 በመቶውን አበድራለሁ ብሎ ውል ያሰረውን የታክሲ የቁጠባና ብድር ተቋም ፍቃድ የሰጠውና ተቆጣጣሪው ቦሌ ክፍለ ከተማ ማህበራት ማደራጃ ቢሮ በበኩሉ ተቋሙን የተመለከተ ተደጋጋሚ ቅሬታ ደርሶኛል ብሏል። ቅሬታ አቅራቢዎቹንና የማህበሩን ቦርድ በአንድ ላይ ሰብስበን አወያይተናል ያለ ሲሆን አበዳሪው ተቋምም የ3 ወር የጊዜ ገደብ ይሰጠኝና ገንዘቡ እንዲመለስ የጠየቀኝን ደንበኛዬን በሙሉ አስተናግዳለሁ ማለቱን ተናግሯል። በ3 ወር ውስጥ አበዳሪው ተቋም ቃል የገባውን የማይፈጽም ከሆነ ደግሞ የቦሌ ክፍለ ከተማ ማህበራት ማደራጃ ቢሮ የራሱን እርምጃ እንደሚወስድ ተናግሯል።
አድማጮች፣ እያዳመጣችሁት ያለው የዕለተ ማክሰኞ የሸገርን የቀትር ወሬዎችን ነው። የእናንተን ሬዲዮ መርጣችሁ ስለምታደምጡ ምስጋናችን ከልብ ነው። አሁን የቢዝነስ መረጃዎችን የምታደምጡበት ሰዓት ላይ ደርሰናል። የቢዝነስ መረጃዎቹን ፋሲካ አምለወርቅ ትነግራችኋለች።
አድማጮች፣ አሁን የቢዝነስ ወሬዎቻችንን የምትሰሙበት ሰዓት ላይ ደርሰናል። የዛሬዎቹን የቢዝነስ ወሬዎች እንድትሰሙ የጋበዛችሁ አባይ ባንክ ነው። አባይ ባንክን እናመሰግናለን።
በ15 ዓመታት የታላቅነት ጉዞ ከአባይ ባንክ ጋር ተጉዘን፣ ለህልማችን ደክመን፣ ተስፋን ዘርተን፣ ትጋትን ሰንቀን፣ የአብሮነት ኃይል አምነን፣ የሥራ ፍቅርን ተጎናጽፈን፣ በሁኔታዎች ውስጥ አብረን ቆመን፣ ካለንበት ለመነሳት የማይሰለች ጽናትን የተላበስን፣ ሳንባክን የምንተጋ፣ ተስፋን የምናጋራ፣ በአዲስ ራዕይ በአዲስ ምዕራፍ በትጋት ከዳር የምንደርስ፣ የታላቅነታችንን መንገድ ከአባይ ጋር የጀመርን፣ ከምንጩ የተጠጋን፣ በ15 ዓመታት ጉዞ ሀገር ደግፈን፣ አቅም አጎልብተን፣ ታላቅነትን አውርሰን አብረን ዘልቀናል። እንኳን ለአባይ ባንክ 15ኛ ዓመት የምስረታ በዓል አደረሰን። አባይ የታላቅነት ምንጭ።
የቢዝነስ ወሬዎቻችንን ከምንዛሬ እንጀምራለን። ዛሬ ወደ አባይ ባንክ ብትሄዱ አንዳንድ የውጭ ሀገር ገንዘቦች በምን ያህል ብር እየተሸጡ እንደሆነ እንንገራችሁ። አንድ የአሜሪካ ዶላር በ134 ብር ከ78 ሳንቲም ተገዝቶ በ137 ብር ከ47 ሳንቲም እየተሸጠ ነው። አንድ ዩሮ ደግሞ በ157 ብር ከ46 ሳንቲም ተገዝቶ በ160 ብር ከ61 ሳንቲም እየተሸጠ ነው። አንድ ፓውንድ ስተርሊንግ በ181 ብር ከ64 ሳንቲም ተገዝቶ በ185 ብር ከ27 ሳንቲም እየተሸጠ መሆኑን ከአባይ ባንክ የውጭ ምንዛሬ ግብይት የዋጋ ማሳወቂያ ሰንጠረዥ ላይ ተመልክተናል። ዛሬ በዓለም ገበያ ነዳጅ፣ ወርቅና ቡና ያላቸው ዋጋ ምን ይመስላል የሚለውን ከተለያዩ መገናኛ ብዙኃን ተመልክተናል። የነዳጅ ዘይት ዋጋ ቀንሷል። በ Oil Price የቢዝነስ መረጃ መሰረት ብሬንት የተሰኘው አይነት አንድ በርሜል ድፍድፍ ነዳጅ በ34 ሳንቲም ያህል ቀንሶ በ68 ዶላር ከ87 የአሜሪካ ሳንቲም እየተሸጠ ነው። የወርቅ ዋጋ ግን ጨምሯል። በዓለም ገበያ የአንድ ወቂት ወይም ወደ 28.4 ግራም ወርቅ በ13 ዶላር ከ04 ሳንቲም ያህል ጨምሮ በ3365 ዶላር እንደሚሸጥ Gold Price ጽፏል። በ Market Insider መረጃ መሰረት አንድ ፓውንድ ወይም ወደ 454 ግራም የተጠጋው ቡና በ2 ዶላር ከ82 ሳንቲም እየተሸጠ ነው።
ወጋገን ካፒታል ኢንቨስትመንት ባንክ በኢትዮጵያ የሰነደ መዋለ ንዋዮች ገበያ ላይ በሀገሪቱ የመጀመሪያውን የግምጃ ቤት ሰነድና የሰነደ መዋለ ንዋዮች ግብይት ማከናወኑን ተናገረ። ወጋገን ካፒታል ኢንቨስትመንት ባንክ የመንግስት የግምጃ ቤት ሰነድና የሰነድ መዋለ ንዋዮች ግብይት ሳደርግ ይህ ለመጀመሪያ ጊዜ ነው ሲል ለሸገር በላከው መግለጫ አስረድቷል። ኢንቨስትመንት ባንኩ ግብይቱን ያካሄደው ሐምሌ 4 ቀን 2017 ዓ.ም በሸራተን አዲስ ሆቴል በተዘጋጀው የመንግስት ግምጃ ቤት ሰነድና የሰነደ መዋለ ንዋዮች ግብይት ይፋዊ ማስጀመሪያ ስነ ስርዓት ላይ መሆኑን አስረድቷል። የኢንቨስትመንት ባንኩ በዕለቱ በአይነቱ የመጀመሪያ የሆነውንና በአገበያዮች መካከል የተከናወነውን የግምጃ ቤት ሰነድና የሰነደ መዋለ ንዋዮች ግብይት በተሳካ ሁኔታ በመፈጸም ለሀገሪቱ የካፒታል ገበያ እድገት ጉልህ አስተዋጽኦ እያደረግኩ እገኛለሁ ብሏል። በተጨማሪም ኢንቨስትመንት ባንኩ ከኢትዮጵያ የሰነደ መዋለ ንዋዮች ገበያና ማዕከላዊ የሰነደ መዋለ ንዋዮች ግምጃ ቤት ጋር በመተባበር ከሰኔ 11 ቀን 2017 ዓ.ም ጀምሮ የመዋለ ንዋዮችንና የግምጃ ቤት ሰነዶችን የግብይት ትዕዛዝ ከመቀበል እስከ ባለቤትነት ማዘዋወር ያለውን ስራ በተሳካ ሁኔታ የቀጥታ የሙከራ ግብይቶችን ሳካሄድ ቆይቻለሁ ብሏል። በአሁኑ ወቅት ወጋገን ካፒታል ኢንቨስትመንት ባንክ አዳዲስ የካፒታል ገበያ አማራጮች በማቅረብ ስራ ላይ እየበረታ እንደሆነ አስረድቷል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ አባል ሀገራት ሁሉን አቀፍና ዘላቂ የኢኮኖሚ እድገት እንዲያስመዘግቡ የሚያስፈልጋቸውን ድጋፍ አድርጋለሁ አለ። ይህ የተባለው 25ኛው የአፍሪካ ቀንድ ኢኒሼቲቭ የሚኒስትሮች ስብሰባ በተካሄደበት ወቅት ነው። በስብሰባው የኢኒሼቲቭ አባል ሀገራት የፋይናንስ ሚኒስትሮች፣ የጀርመን፣ ዩናይትድ ኪንግደም፣ የዓለም ባንክ፣ የአውሮፓ ህብረት ኮሚሽንና ሌሎችም ተገኝተዋል። ሚኒስትሮቹ በቀጠናዊ ትስስርና ልማታዊ የተያዙ እቅዶችን የገመገሙ ሲሆን ትብብርን ማጠናከር በሚቻልበት ሁኔታዎች ላይ መክረዋል ተብሏል። በቀጠናው ለኃይል ትስስር፣ ለማይበገር አቅም ግንባታና ለኢኮኖሚ ትስስር ፈሰስ የሚደረገውን የፋይናንስ መጠን ማሳደግ እንደሚገባም ተነስቷል። ኢጋድ ቀጠናዊ ትስስር ለማጠናከር እንደሚሰራና አባል ሀገራት ዘላቂና ሁሉን አካታች እድገት እንዲያስመዘግቡ ድጋፍ ማድረጉን እንደሚቀጥል ማስታወቁን ኢዜአ አውርቷል። የአፍሪካ ቀንድ ኢኒሼቲቭ እንደ አውሮፓውያን አቆጣጠር በ2019 ማብቂያ በአፍሪካ ቀንድ የፋይናንስ ሚኒስትሮች የተቋቋመ ነው። በአፍሪካ የልማት ባንክ፣ የዓለም ባንክና አውሮፓ ህብረት ድጋፍ የተቋቋመው ኢኒሼቲቭ ቀጠናዊ ትብብርን ማጠናከር እንዲሁም በልማት ስራዎች በተለይም በመሰረተ ልማት፣ ንግድ፣ አቅም ግንባታ መስኮች የተሻሉ ውጤቶችን ማምጣት ዋነኛው የትኩረት አጀንዳ አድርጎ እንደሚሰራ ይታወሳል። አድማጮች፣ አሁን ደግሞ ሸገር ምንም አይነት ክፍያ ያልተቀበለባቸውን የስራና የጨረታ መረጃዎችን እነግራችኋለን። ስራ እናስቀድማለን። System administrator፣ የኢንፎርሜሽንና ቴክኖሎጂ ስራ አስፈጻሚ፣ network administrator፣ ኦዲት ስራ አስፈጻሚ፣ የሂሳብ ሰነድ ያዥ፣ የጂምናዚየም ባለሙያ፣ ጸሐፊ፣ electrician፣ ረዳት ተመራማሪ፣ የ financial audit ባለሙያና በሌሎችም በርካታ የስራ ዘርፎች ኑ አብረን እንስራ የሚላቸው የኢትዮጵያ የደረጃዎች ኢንስቲትዩት ነው። አብረን ብንሰራ ደስ ይለናል የምትሉ መገናኛ ወረድ ብሎ ከአምቼ መኪና መገጣጠሚያ አጠገብ የኢትዮጵያ የደረጃዎች ኢንስቲትዩት የብቃትና የሰው ሀብት አስተዳደር ስራ አስፈጻሚ ቢሮ ቁጥር 110 በመቅረብ መመዝገብ ትችላላችሁ ተብላችኋል። ጨረታ። አማኑኤል የአእምሮ ስፔሻላይዝድ ሆስፒታል ያገለገሉ የኮምፒውተር ፕሪንተር፣ UPS፣ የመኪና መለዋወጫዎችና ብረታ ብረቶችን መሸጥ ይፈልጋል። የጨረታ ሰነዱን የማይመለስ 500 ብር ከፍላችሁ ውሰዱ ተብላችኋል። አድራሻ አማኑኤል ሆስፒታል፣ በአካል በመቅረብ መጫረት ትችላላችሁ ተብላችኋል። ሸገር ለስራውም ለጨረታውም ይቅናችሁ ይላል። የቢዝነስ ወሬዎቻችንንም ነግረናችሁ አበቃን። የዛሬዎቹን የቢዝነስ ወሬዎች እንድትሰሙ የጋበዛችሁ አባይ ባንክ ነበር። አባይ ባንክን እናመሰግናለን።
በ15 ዓመታት የታላቅነት ጉዞ ከአባይ ባንክ ጋር ተጉዘን፣ ለሕልማችን ደክመን፣ ተስፋን ዘርተን፣ ትጋትን ሰንቀን፣ የአብሮነት ኃይል አምነን፣ የሥራ ፍቅርን ተጎናጽፈን፣ በሁኔታዎች ውስጥ አብረን ቆመን፣ ካለንበት ለመነሳት የማንሰለች ጽናትን የተላበስን፣ ሳንባክን የምንተጋ፣ ተስፋን የምናጋራ፣ በአዲስ ራዕይ በአዲስ ምዕራፍ በትጋት ከዳር የምንደርስ፣ የታላቅነታችንን መንገድ ከአባይ ጋር የጀመርን፣ ከምንጩ የተጠጋን፣ በ15 ዓመታት ጉዞ ሀገር ደግፈን፣ አቅም አጎልብተን፣ ታላቅነትን አውርሰን አብረን ዘልቀናል። እንኳን ለአባይ ባንክ 15ኛ ዓመት የምስረታ በዓል አደረሰን። አባይ የታላቅነት ምንጭ።
አድማጮች፣ ከዜማ ግብዣችን ተመልሰናል። ስላደመጣችሁንም እናመሰግናለን። አሁን ከዓለም አቀፍ የዜና አውታሮች ያገኘናቸውን ወሬዎች የምታደምጡበት ሰዓት ላይ ደርሰናል። ወሬዎቹን የነከበደ አሰባስቧቸዋል፣ እንደሚከተለውም ይነግራችኋል።
ሶማሊያ። የሶማሊያው ጽንፈኛ ቡድን አልሸባብ ታርዶ ከተማን ከመንግስት ጦር ደጋፊ ታጣቂዎች መንጠቁ ተሰማ። ታርዶ በሶማሊያ ማዕከላዊ ክፍል ሂራን ግዛት የሚገኝ ከተማ ነው። የመንግስት ጦርና ተባባሪዎቹ ታርዶን ለማስመለስ መልሶ ማጥቃት መክፈታቸውን ሮይተርስ ጽፏል። ጽንፈኞቹም ጥቃታቸውን ወደ አቅራቢያው አካባቢዎች የማስፋት እቅድ አላቸው ተብለዋል። አልሸባብ ላለፉት 7 ወራት በታርዶ አካባቢ ጥቃቱን ሲያፋፍም መቆየቱ ይነገራል። በአፍሪካ ህብረት ኃይል የሚታገዘው የሶማሊያ መንግስት ጦር ከጽንፈኛው ቡድን ጋር ሲዋጋ ከ16 ዓመታት በላይ ሆኖታል። ናይጄሪያ። የናይጄሪያ መንግስት በቀድሞ ፕሬዚዳንት ሙሐመዱ ቡሃሪ ህልፈት ምክንያት የ7 ቀናት ብሔራዊ ሀዘን አወጀ። በተለይ ዛሬ ናይጄሪያውያን ከስራና ከትምህርት ውጪ ሆነው የቀድሞውን ፕሬዚዳንት የሚያስቡበት ቀን ሆኖ እንደሚውል ቢቢሲ ጽፏል። ቡሃሪ በ82 ዓመታቸው ሕክምና ሲከታተሉ በቆዩበት እንግሊዝ ለንደን ሕይወታቸው ያለፈው ከትናንት በስቲያ ነው። የሙሐመዱ ቡሃሪ የቀብር ስነ ስርዓት በትውልድ ግዛታቸው ካትሲና በዛሬው ዕለት እንደሚፈጸም ታውቋል። በቀድሞው ፕሬዝዳንት ህልፈት የሀገሪቱ የተለያዩ የፖለቲካ ወገኖች እንዲሁም የውጭ መንግስታትና የአገሮች መሪዎች የሀዘን መግለጫ እያስተላለፉ ነው ተብሏል። የቡሃሪ የቀብር ስነ ስርዓት መንግስታዊ ክብር የሚቸረው ሲሆን የናይጄሪያው ፕሬዝዳንት ቦላ ቲኑቡም እንደሚገኙ ተጠቅሷል። ጀርመን። የጀርመኑ መራሄ መንግስት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ፍልስጤማውያንን ሰብስበው በራፋ መጠለያ ሰፈር የማጎር ውጥን በብርቱ ነቀፉ ተባለ። የእስራኤል መንግስት የራፋውን የፍልስጤማውያን ማሰባሰቢያ መንደር ግንባታውን እወቁልኝ ማለት ከጀመረ መሰንበቱን ሚድል ኢስት ሞኒተር አስታውሷል። የአገሪቱ የመከላከያ ሚኒስትር እስራኤል ካትዝ ጦሩ ጉዳዩን በተመለከተ ዝርዝር እቅድ እንዲያቀርብ ያዘዙት ቀደም ብሎ ነው። የጀርመኑ መራሄ መንግስት ፍሬድሪክ ሜርዝ የእስራኤል መንግስት የራፋ እቅድ በጭራሽ ተቀባይነት የለውም ማለታቸው ተሰምቷል። በእስራኤል መንግስት ውጥን መሰረት ከ2 ሚሊዮን በላይ የሚሆኑት የጋዛ ሰርጥ ፍልስጤማውያን የግዴታ በራፋ መጠለያ እንዲሰበሰቡ ይደረጋል። እስራኤል በአሁኑ ወቅት በጋዛ የጦር ዘመቻ ላይ መሆኗ ይታወቃል። አሜሪካ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያ የዩክሬንን ጦርነት እንድታቆም ከበድ ያለ ማስጠንቀቂያ ሰጧት ተባለ። ትራምፕ ሩሲያ ጦርነቱን በ50 ቀናት ውስጥ ካላቆመች በቀረጥ ታሪፍ ቁለላ እቀጣታለሁ ሲሉ መዛታቸውን አሶሺየትድ ፕሬስ ጽፏል። ትራምፕ በሩሲያ ላይ የሚጥሉት የቀረጥ ታሪፍ 100% ይሆናል ተብሏል። የአሜሪካው ፕሬዚዳንት በሩሲያ ላይ ዛቻቸውን ያሰሙት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የበላይ የሆኑትን ማርክ ሩትን በዋይት ሀውስ ተቀብለው ባነጋገሩበት ወቅት መሆኑ ታውቋል። ትራምፕ ቀደም ሲል ለዩክሬን መስጠት አቁመው የነበረም ዘመን አፈራሽ የጦር መሳሪያዎች ዳግም አስታጥቅሻለሁ ማለታቸው ተሰምቷል። ፕሬዚዳንቱ በኃላፊነታቸው መጀመሪያ ወቅት የዩክሬንን ጦርነት በዕለት አስቆመዋለሁ ብለው ነበረ። ትራምፕ ያን ቢሉም ጦርነቱ አሁን ይበልጥ እየተፋፋመ መምጣቱን መረጃው አስታውሷል። የትራምፕን ዛቻ በሚመለከት ከሩሲያ ሹሞች በኩል እስካሁን የተሰጠ ይፋዊ ምላሽ አልተሰማም። ዩክሬን። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የከፍተኛ የመንግስት ባለስልጣናትን ሹምሽር ሊያደርጉ ነው ተባለ። ፕሬዚዳንቱ የኢኮኖሚ ሚኒስትር ሆነው የቆዩትን ዩሊያ ስቪሪዴንኮን ለጠቅላይ ሚኒስትርነት እንዳጯቸው አልጀዚራ ጽፏል። ስቪሪዴንኮ ከኢኮኖሚ ሚኒስትርነት ታቸው በተጨማሪ ምክትል ጠቅላይ ሚኒስትርም ነበሩ ተብሏል። የእጩዋ ጠቅላይ ሚኒስትር ሹመት የአገሪቱ ፓርላማ ይሁንታ እንደሚሻ ተጠቅሷል። ባለፉት 5 ዓመታት ጠቅላይ ሚኒስትር የነበሩት ዴኒስ ሽምሃል ደግሞ የመከላከያ ሚኒስትር እንደሚሆኑ ታውቋል። የመከላከያ ሚኒስትር የነበሩት ሩስቴም ኡሜሮቭ ደግሞ በአሜሪካ የዩክሬን አምባሳደር ይሆናሉ ተብሏል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ለውጡ በጣም አስፈላጊያችን ነው ማለታቸው ተሰምቷል። ለአድማጮች ዓለም አቀፍ ወሬዎቹ የሰማችኋቸው ናቸው።
ሪቻርድ ኖርደን የተባለው አውስትራሊያዊ ነገር ለካስ አይቀበርም እውነት ነውና እያሰኘ ነው። ኖርደን በወጣትነቱ ዘመን በቬትናሙ ጦርነት ተሰልፎ ተዋግቷል። በጦርነቱ ከመካፈልም በላይ ባለ ከፍተኛ ጀብዱ ነበር። ከቬትናም እንደተመለሰ በሞተር ብስክሌት አደጋ ሕይወቱ አልፏል። በቬትናም ጦርነት ወቅት ለፈጸመው ታላቁ ጀብድ ከ53 ዓመታት በኋላ በአውስትራሊያ ለጀግኖች ክብር የሚሰጠው እጅግ ከፍተኛው ኒሻን እንደተበረከተለት በአድናቆት የጻፈው ኤቢሲ ኒውስ ነው። የተከበራችሁ አድማጮቻችን፣ የዕለተ ማክሰኞ የሐምሌ 8 ቀን 2017 ዓ.ም የሸገር የቀትር የምሳ ሰዓት ወሬዎች እነዚህን ይመስሉ ነበር። ቴክኒሻናችን ኢዮብ እያሱና ፍቅሩ አምባቸው አብረናችሁ ነበርን። እናንተም ከኛ ጋር ስለነበራችሁ እናመሰግናለን። አሁን ብርሃኑ ድጋፌ በለዛ የምሳ ሰዓት የሙዚቃ ግብዣ መሰናዶ አየር ሰዓቱን ይረከባል። ውሏችሁ ያማረ ይሁን። ኢትዮጵያ ለዘላለም ትኑር።